ባየን ይዤ ነው ያለሁት። እንግዲህ ይህን ይመስላል ባጭሩ ስነግራ ማስከፋ ሚስት ነኝ ብዬ አላስብም። አካባቢ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው።
አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ተከስቻለሁ። So እንግዲህ ከምር ነው የምላችሁ። ምንድን ነው እሱ በረመዳንም ስለሰው ምናምን ነገር ልትሉ ትችላላችሁ። እኔ ስለሰው እየተናገርኩኝ ሳይሆን ግን ያ አንዳንድ ነገሮችን ምናምን ነገር መናገር ፈለግኩኝ ማለት ነው። ከምር አሁን ብሬክስ እና መሲ ልክ እንዴት ነው ቅሬታ መሀላችን አለ ምናምን ነገር ስትል ይሄ ነገር prank ሊሆን ይችላል። ምናልባትም ያው እንግዲህ አይታወቅም። ያው በአሁን ሰዓት YouTuber ኦችን ማመን አባቴ በጣም ከባድ ነው ማለት ነው፣ በአሁን ሰዓት ማለት ነው። ለምን በጣም ብዙዎቹ prank ስለሚያደርጉ አውቀው ምናምን ነገር እንዴት ተጣላን፣ እንዴት ተለያየን፣ እንዴት ተጋባን፣ እንደዚህ ሆንን፣ እንደዛ ተፈጠርን ስለሚሉ ያው እኔ ይሄ እውነት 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 ብሬክስ ይሄን ያደርጋል ብዬ አላምንም ማለት ነው። ከምር ይሄንን ካደረገ ደግሞ እንግዲህ በጣም አደጋ ነው ማለት ነው። So ይሄንን ለራሱም ስለሚጠነቀቅ ምናምን ነገር ይሄንን ነገር ያደርጋል ብዬ አላስብም። እንደዛውም ደግሞ በመጀመሪያ ስትናገር ብሬክስ ለእኔ በጣም ጥሩ ባሌ ነው፣ 10 ዓመት ሙሉ በቃ አንዲት ነገር እንዲከፋኝ አይፈልግም። ያው ግን መጋጨት ያለ ነው። ያው ማንኛውም ሰው ጋራ እንኳን አንድ ላይ እየኖራችሁ ይቅርና ተራርቃችሁ ኖራችሁ ራሱ ጦርነቱ አባቴ በጣም አደጋ ነው ማለት ነው። እንደዚህ ልትነጋገሩ ትችላላችሁ። አንድ ቤት ስትኖሩ ደግሞ ምን እንኳን ብትዋደዱ የሆነ የሚያለያያችሁ በጣም ብዙ ነገሮች የሚያለያያችሁ ስላችሁ የሚያለያይ ሳይሆን ልክ እንዴት ነው የማያስማሟችሁ በጣም ብዙ ነገሮች አሉ ማለት ነው። እና ያው ችሎ ነው ትዕግስት አድርጎ ነው እንጂ በጣም ያው እንግዲህ ያ መታገስ የሚችል ሰው ያው ይኖራል ማለት ነው። ከዛ በኋላ ደግሞ በጣም የጣፈጠ ህይወት ትንሽ አብረው ከቆዩ በኋላ የጣፈጠ ህይወት አብረው ይኖራሉ ማለት ነው። ለጊዜው ትንሽ ቢያስቸግርም ሁለት የተለያዩ ሰዎች አንድ ላይ ሲገቡ በቃ እንደዚህ ፍቅር በፍቅር ሆነው የሚመስላቸው ሰዎች አሉ። አሁን ሲጋቡ ምናምን ነገር ማለት ነው ገና አዲስ ሲሆኑ በቃ ፍቅር በፍቅር በቃ ዓለም ትያዝልን ትለቀቅልን የሚሉ ምናምን ይመስላቸውና በቃ ሲገቡ ግን ሌላ ነገር ሲያዩ ማለት ነው በጣም ብዙ የማያስማሟቸው በንግግርም ሳይግባቡ ሲቀሩ በሌላ በሌላ ነገሮችም ሳይግባቡ ሲቀሩ ኧረ ውይ ምን አይነት ነገር ውስጥ ነው የገባሁት ምናምን ነገር ይላሉ ማለት ነው። ያው እንግዲህ ከዛ ሳይችሉ የቀሩ ሰዎችም ደግሞ ወዲያውኑ የሚለያዩ አሉ። እንግዲህ የምናየው ነው። ይኸው social media ላይም እንግዲህ በ15 ቀኑ የሚለያዩ አይተናል። በሳምንት የሚለያዩ አይተናል። አረ በ3 ቀንም አለ guys። አረ የዛን ውለታም አለ። የዛን ውለታም የተለያዩ በጣም ብዙ ሰዎች አሉ ማለት ነው። እንደዛም ደግሞ ትዕግስት አድርገው ይሄ ሁሉ ልዩነት እያላቸው ይሄ በጣም በጣም የሚያጣላቸው የሚያለያያቸው ነገር እያለም ትዕግስት አድርገው ነገ ይቀየራል ይሄ ሰው፣ እሱ ጋራ ችግር ካለ ወይ እሷ ጋራ ችግር ካለ ነገ ይቀየራል፣ ቆይ እስኪ ነገ ደህና ሰው ይሆናል ምናምን ነገር እያሉ ጠብቀው በትዕግስት ማለት ነው ባላቸው ተቀይሮላቸው መሬት በቃ ልነጠፍልሽ የሚላትም ሰዎችም ይኖራሉ ማለት ነው። እንደዛውም እንግዲህ ሴቶችም ማለት እንደዛው ሰው በመጀመሪያ ግን ሲገቡበት አያውቁም። በቃ ሁሉ ነገር ሰላም የሚሆን የሚመስላቸው ይችላል፣ ወይም የሚያጣላ ነገር ያለ ምናምን ነገር ሊመስለን አይችልም። አሁን ለምሳሌ እኔ በነገራችን ላይ ማለት ነው እኔም አሁን በቃ እንደዚች የሚያጣላ ነገር ያለ አይመስለኝም ነበረ። በቃ ባልና ሚስት ሲሆኑ ሁሌ ተደስተው ምናምን በቃ አንቺ ትብሽ አንተ ትበስ ምናምን ተባብለው ምናምን አብረው የሚኖሩ ነበር የሚመስለኝ። ለካስ በጣም ብዙ ነገሮች የሚያጋጯችሁ፣ የሚቆረቁራችሁ፣ የሚያናድዳችሁ፣ ያ ሰው ሲያደርገው ሁሉ ቦግ የሚያደርጋችሁ በቃ ምንም ሳያደርጋችሁ ብቻ ማለት ነው እንዲሁ ተኝቶ ብቻ የሚያናድዳችሁ ሊኖር ይችላል። ቁጭ ብሎም ልትናደዱ ትችላላችሁ። ገብቷችኋል? እና ለምን ብትሉ የተለያያችሁ ሰዎች ስለሆናችሁ የተለያያችሁ ሁለት ሰዎች አንድ ላይ ስትሆኑ ደግሞ ካልተቻቻላችሁ በስተቀር በጣም ብዙ የሚያጣላችሁ ነገሮች አሉ ማለት እና ያው በጣም ብዙ ሰዎች እንግዲህ ኧረ እኛ እኮ አንድ ቀን ተነጋግረን አናውቅም፣ አንድ ቀን እኮ ተጣልተን አናውቅም ምናምን ነገር ሲሉ ይሄ የሌለ ነገር ነው። ሰው በአንድ ቤት ውስጥ እየኖረ ሊኮራረፍ ይችላል፣ ሊጣላ ጭራሽ እንደነዛ ሰዎች ደግሞ የሚጣላ ሰው አይኖርም ማለት ነው። አንጣላም፣ አንድ ቀን እንኳን ኮሽ ብሎብን አያውቅም፣ በቃ አንድ ቀን እንኳን ተነጋግረን አናውቅም ምናምን ነገር የሚሉት አንዳንዴ ሀይ ሰዎች አይደለን እንዴ? እንኳን ከባል ጋራ እንደዚህ ብዙ ነገር የምትገናኙት የምታደርጉ ሰው ጋራ ይቅርና በአንድ ቤት ውስጥ የተለያየ ከሆዳችሁ ውስጥ የወጣ ልጅ ጋር ራሱ እኮ ትጣላላችሁ አይደል? የማያስማማችሁ ነገር አለ አይደለም? የተለያያችሁ ሰዎች ሆናችሁ ይቅርና ማለት ነው። እና ለማንኛውም ማግባት የምታስቡ ሰዎች ወይም ደግሞ ያላገባችሁ ሰዎች ወይም አግብታችሁ ምናምን አረው ምን ውስጥ ነው የገባሁት የምትሉ ሰዎች ትዕግስት ልታደርጉ ይገባል ማለት ነው፣ ከኔ ጭምር። ሰምተሻል ሲፈን። ለማንኛውም ውዶቼ እኔ ከምር ነው የምላችሁ፣ የመሲ የተናገረችው ነገር ከዚህ በፊትም እንግዲህ እንደምታውቁት ሁሉ prank አድርጋለች። እንደዚችው በቃ ከእሱ ጋራ ምናምን ነገር ተለያይተናል፣ እንደዚህ ሆነናል ምናምን ነገር ብላ prank አድርጋ ነበረ። እና አሁንም ደግሞ prank ልታደርግ አስባ ይሆናል እንጂ እኔ ብሬክስ ይሄንን ያደርጋል ወይም ደግሞ እንደውም ጭራሽ ያንን የሚወደውን የሚሰፈሰፍለት ልጁ እንደውም አይጠይቀውም ምናምን ነገር ሲባል ለእኔ ልክ ነው ብዬ፣ ትክክል ነው ወይም ደግሞ እውነት ነው ብዬ አላስብም ማለት ነው ውዶቼ። ለምን ብትሉ እንዴ ሀይ እንግዲህ እንደምታዩት ለልጁ በጣም ነው የሚንሰፈሰፈው። በጣም ጥሩ አባት ነው። ምናልባት ያው የተለያየ እሱ ሌላ ሀገር ሲሄድ ምናምን ነገር ያው ቶሎ ቶሎ ላይደዋወሉ ይችላሉ። ወይም ደግሞ ወዲያውኑ እሱ ከእስር ቤት እንደወጣ ምናምን እሷ ወደ ቤት ተመልሳ ሊሆን ይችላል። እሱ ደግሞ ዞር ዞር እያለ አንዳንድ ቦታዎችን ምናምን ነገር እያየ ሊሆን ይችላል። የሆነ ለራሱ relax እያደረገ ሊሆን ይችላል። እና አንድ ላይ ለመሄድ ደግሞ እንግዲህ በአሁን ሰዓት በጣም ከባድ ነው የሚሆነው። እና ያው አንዳንድ ነገሮች የሚደብራችሁ ምናምን ነገር ቢኖርም ማለት መቻቻል ጥሩ ነው ብዬ አስባለሁኝ። እርግጠኛ ነኝ ማንን ለማስደሰት ነው፣ ማንን እሰይ ለማስባል ነው። እንግዲህ ጠላት ነው እያሳሰራችሁ በፊትም አሁንም ደግሞ ማንን ለማስደሰት ነው እንደዚህ አይነት ነገር? አሁን እውነት prank ከሆነ okay፣ ግን prank ካልሆነ ግን ይህንን ነገር ማንን ለማስደሰት ነው? ወይም ደግሞ ምን አይነት በቃ ይሆናል አይደለም፣ ሴጣኑን አባሩት ከመሀላችሁ እውነት ከሆነ ራሱ ማለት ነው። እኔ ግን እውነት ነው ብዬ አላስብም። እውነት ከሆነ ግን አባሩት ሴጣኑን እያልኩኝ ነው ያለሁት ማለት ነው ውዶቼ። ለማንኛውም ያዕቆብዬ እንግዲህ ጉንፋን ይዞታል። ባለፈው ጓደኛዬ ጋር ሄጄ አልነበረም እና እንደምታውቁት እንግዲህ ልጆች ብዙ ጊዜ ጉንፋን አይለያቸውም እና እዛ በጣም ኃይለኛ ጉንፋን የያዛት ልጅ ነበራት ማለት ነው ጓደኛዬ። ከእሷ ላይ ይኸው የእሷ አይነት ጉንፋን ይዞ መጣ። የእሷ የራሷ አይነት የሚያስብል ማለት ነው የራሷ በቃ። እና እኔ ደግሞ ፈርቼ ማለት ነው action ይዘሽ ሳይ ምናምን እያልኩኝ ልጅቷን እንትን ብላትም ግን ይኸው ተያዘ ወዲያውኑ ማለት ነው። ወዲያውኑ ማታውኑ ማለት የጀመረው ያው አሁን እፍን አድርጎታል። በጣም ኃይለኛ ጉንፋን። ለማንኛውም እንግዲህ ይሄንን ነው የምላችሁ። ሰው ሴጣንን አባሩ፣ ለሴጣን ፊት አትስጡ፣ በር አትክፈቱ። እንደዛው ልክ እንደተዋደዳችሁ እንደተፋቀራችሁ ሁሉ ልጃችሁን አብራችሁ አሳድጉ። ልጅ ማለት ልጅ ከአባቱ ጋራ ከእናቱ ጋራ ሲያድግ በጣም ጥሩ ነው። ልጁ ለልጁ አይምሮ ማለት ነው። እና እንደዛውም ደግሞ ያው ለብዙ ነገራቶች በጣም አሪፍ ነው። በቃ አለ አይደለም አሮ ነው ብቻ ግን ፈጣሪ ከእናንተ ጋር ይሁን እና እንደዚህ አይነት ነገር መስመር አትክፈቱ። ለምን ብትሉ ታውቁታላችሁ። እርግጠኛ ነኝ 100% ማን ነው ጥላታችሁ ወይም ደግሞ ማን ነው ያሳሰራችሁ የሚለውን ነገር። ስለዚህ ለጥላት ማንን ለማስደሰት ነው እናንተ የምትለያዩት ነው። እና ለጥላት ቦታ አትስጡ፣ መስመርም አትክፈቱ። ስለዚህ ክፍተታችሁን ሙልት አድርጋችሁ አንድ ላይ ተመለሱ። ይሄ ለጊዜው ብዙ ነገሮች እንትን የሚሉ ነገሮች ሊኖሩ ይችላሉ። በአሁን ሰዓት በጣም በቃ ሁሉ ነገር ባልና ሚስቱ ሁሉ ፖለቲካ ውስጥ ገብቶ ምናምን ነገር እየተበጫረቀ ነው ያለው። በጣም የሚያስጠላ ነገር ማለት ነው guys። ለምን ብትሉ አንደኛዋ ከትግሬ አማራ ሆና ከትግሬ አግብታ ሊሆን ይችላል፣ ወይም ደግሞ ብቻ አለ አይደለም። በአሁን ሰዓት በጣም ፖለቲካ ጭንቅላታቸውን እየተጫወተባቸው ነው ያለው ማለት ነው። Family እየበተነ ነው guys። በጣም ሰዎች እርስ በራሳችን እንዳንዋደድ እንድንጠላላ እያደረገ ነው ያለው ፖለቲካ በአሁን ሰዓት። ስለዚህ እናንተ ከፖለቲካ ንጹህ መሆን አለባችሁ። ደግሞ እንደዛውም ደግሞ ምንም ነገር ሳይበግራቸው ይሄ ሁሉ ነገር እንትን ሳይላቸው ለምን ያ ሰው አሁን ለምሳሌ መሲ ጥሩ ሴት ናት፣ ጥሩ ሚስት ናት። ብሬክስም ደግሞ ለእሷ ጥሩ ባል ነው፣ ጥሩ እንትን ነው፣ በቃ አባት ነው። እና ስለዚህ እነዚህ ሰዎችን ማለት ሰዎች አሁን እንዲህ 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 በሚሉ ሰዓት በሚያወሩ ሰዓት እነዛ ሰዎች ጭንቅላት ውስጥ ሊገባ ይችላል፣ ሊቀይራቸው ይችላል። ገብቷቸዋል። ግን ይሄንን ነገር ማሸነፍ ያለባቸው ይሄ ነገር የተፈጠረው አሁን ነው።
ግን ለወደፊቱ ሁሉ ነገር እንደሚስተካከል ደግሞ ተስፋ አደርጋለሁኝ ማለት ነው። ከምር ነው የምላችሁ። እና ለማንኛውም ፈጣሪ ሀገራችንን ይጠብቅልን። እኔ ግን ብሬክስ ይሄንን ያደርጋልን ብዬም አላምንም። ይሄ ነገር እውነት ራሱ ከሆነ ፈጣሪ ሰላሙን ያምጣላችሁ እና አሸንፉ፣ ለሰይጣን ቦታ አትክፈቱ ማለት ነው ውዶቼ። ለምን ያ እንግዲህ ሁለታችሁም ነው መታሰሩም ከሆነ እሱ ብቻ አይደለም የታሰረው፣ ሁለታችሁም ናችሁ እስሩን የቀመሳችሁት። መራብም ከሆነ ወይም በቁንጫ መበላትም ከሆነ በሌላ በሌላ ነገርም ከሆነ አንድ ላይ ነው የቀመሳችሁት። አንድ ላይ ነው ሁሉን ነገር እንትን ያላችሁት። ስደትም ከሆነ 10 ዓመት ሙሉ በስደት አንድ ላይ እንትን ያላችሁት ሁለታችሁ ናችሁ። እና አሁን የመጣ ነገር እንደዚህ አሁን የሆኑ ሰዎች ያልተስማሙና እነሱ በሚበጣበጡት ነገር እናንተም እቤታችሁ መበጥበጥ አለባችሁ ብዬ አላስብም። ግን ይሄ ነገር ግን prank ነው፣ I know that። ግን ቢሆንም ግን ያ ራሳችሁን ዞር ብላችሁ እዩ ማለት ነው። እነሱ አሁን እሷ እንደዛ አለች እንጂ በጣም ብዙ ነፍ ሰዎች ማለት ነው፣ ነፍ ሰዎች አሁን በሚዲያ ላይ ስታየው በጣም ብዙ ሰዎች እንደዚህ እየተለያዩ ነው ያሉት። ጭራሽ እንደውም በጥላቻ ነው የሚለያዩት። ልጅ አንድ ላይ ወልደው ምን ብለው ምን ብለው ጭራሹንም በእንትን እየተጣሉ እየተባሉ ነው ያሉት ማለት ነው ውዶቼ። ለማንኛውም እንግዲህ ፈጣሪ ይጠብቃችሁ። ማሰላሙ ቻው፣ ደህና ሁኑ።